ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን በ2017 የወጣውን Blood Hunt የተሰኘ action suspense ፊልም እናያለን። ቤተሰቦች፣ ፊልሙን ከወደዱት በምንለቅበት ሰዓት ፊልሞቻችን እንዲደርሶት like እና subscribe ማድረግ እንዳይረሱ። የመነሻ ትዕይንቱ በጨለማ ቦታ ውስጥ አንድ በንዴት ላይ ያለ የሚመስል ሰው አንዲትን ሴት መሬት ላይ እየጎተተ ይታያል። ቁጣና ብስጭት በፊቱ ላይ ይነበባል። ለተወሰነ ጊዜ ከቆየ በኋላ አንድ ሌላ ሰውን እሷን ለማስቀመጥ ይጠይቃል። ከትንሽ ጊዜ በኋላ ልብሷን በመበጣጠስ አስገድዶ መድፈር ይጀምራል። ልጅቷ ፊቱን በጥፊ በመምታት ባላት ኃይል ትገፋዋለች። ነገር ግን ሰውየው በኃይል ይመታታል። ከዛም ሁሉም ነገር ይጨልምባታል። አሁን ከቀኑ 6 ሰዓት ነው። ትዕይንት ጠዋት ከእንቅልፏ ወደ ነቃች እና የተለመደ የዕለት ተዕለት እንቅስቃሴዋን ወደምታደርግ ክሌር ይዘዋወራል። ራሷን በምታዘጋጅበት ጊዜ ካሜራው ከስራ ወደሚመለሰው ዲን ይዞራል። መኪና ውስጥ በሚገባበት ወቅት ክሌር በቤት ውስጥ ቁርስ እያዘጋጀች ነው። ዲን ማሽከርከር ይጀምራል። ለሴት ጓደኛው የመልእክት ጽሑፍ ይልካል። እሷ ቁርስ በማዘጋጀት ትቀጥላለች። በመቀጠል ዲን ወደ ቤት ይደርሳል። ከዛም ሲጋራ ይለኩሳል። ነገር ግን ክሌር ልክ ከበሩ ስትወጣ ወዲያውኑ ይጥለዋል። ከዚያ በኋላ ሻንጣውን መኪና ውስጥ በማስገባት ያግዛታል። እናም ወደ ውስጥ ገብተው ሲቀመጡ ክሌር ሰላም ትለውና ቁርስ ትሰጠዋለች። ከዚያም ምግቡን እያጣጣመ ይመገባል። ጉዟቸውን ከመጀመራቸው በፊት ዲን የስራ ልብሱን ይለውጣል። እናም ለጉብኝት መንገድ ይጀምራሉ። በከተሞች፣ በአውራ ጎዳናዎች፣ በሰፈሮች ውስጥ ተጓዙ። ሁለቱም በመንገድ ጉዞ ስሜትና በመሬት ገጽታ ግርማ ሞገስ ይደሰታሉ። ክሌር ለ boyfriend ዷ ስለ እርጉዝ ጓደኛዋ ትነግረዋለች። ዲን ክሌር ነፍሰ ጡር መሆኗን ለመገምገም ይሞክራል። ግን ክሌር ነገሩን በመሸፋፈን እንዳልሆነች ተናግራ ታልፋለች። ከዛም ዲን ክሌር እርጉዝ ባለመሆኗ በውስጡ እየተደሰተ ልጆች እንደማይፈልግ ይነግራታል። ክሌር ንግግሩ ስለደበራት ወሬ በመቀየር አዲስ ስለተመዘገበችው ትምህርት ቤት ትነግረዋለች። ዲን ግን እንድትሄድ እንደማይፈልግ ይነግራታል። ውይይቱ ሁለቱንም ስሜታቸውን ያበላሸዋል። እሱም ስለዚህ ነገር ማውራት እንደማይፈልግ ይነግራታል። የተቀረው ጉዞ አንድ ሱፐር ማርኬት እስኪያገኙ ድረስ በዝምታ ነበር የቀጠለው። ክሌር መክሰሶችን በመያዝ እና በደስታ ስሜት ተለውጣ ትመጣለች። ከዛም ጉዟቸው እንደገና ይቀጥላሉ፣ ግን በዚህ ጊዜ በደስታ መንፈስ ነው። ከዚያም ዲን መንገድ ሳይሳሳት አይቀርምና ወደ አንድ ከተማ ይገባሉ። ክሌር መንገድ ስለመሳሳቱ ብትቀልድበትም እሱ ግን መሳሳቱን አምኖ አልተቀበለም። በመጨረሻም የጋዝ ማደያ አግኝተው ዲን መኪናውን ነዳጅ ይሞላል። ክሌር ወደ መጸዳጃ ቤት ትገባለች። ከትንሽ ጊዜ በኋላ ተመልሳ በባዶ መኪና ውስጥ ተቀምጣ ሳለ ድንገት አንድ አስፈሪ ሰው በመስኮት በኩል ቀርቦ ሲጋራ መለኮሻ ይጠይቃታል። እሷ ግን እንደማታጨስ ትነግረዋለች። ሰውየው ግን በመኪናው ውስጥ ያለውን መለኮሻ እንድትሰጠው አጥብቆ ይነግራታል። ክሌር በቁጣ አጠያየቁ ተበሳጭታ ሰውየውን ለማባረር ትሞክራለች። ነገር ግን ሰውየው መስኮቱን በመቀጥቀጥ ክሌርን ያስፈራራታል። በድንገት ዲን በቦታው ላይ ብቅ ብሎ መለኮሻውን ይሰጠዋል። ሲጋራውንም ይለኩስና መለኮሻውን ለዲን እየመለሰ ክሌርን ገላመጣት። የሆነ ሆኖ ሰውየው ለጓደኞቹ የተፈጠረውን እየነገራቸው እነርሱ ከማደያው ለቆ ይወጣሉ። ይህ በእንዲህ እንዳለ ክሌር ስለ ደግነቱ ለዲን ቅሬታ አቀረበች። ዲን ከእንደዚህ አይነት ሰዎች ጋር መነካካት እንደማይፈልግ እየነገራት መንገዱን ቀጠለ እና ከተወሰነ ጊዜ በኋላ ሆቴል እንደደረሱ ወደ ውስጥ ገቡ። ዲን አልጋው ላይ ወድቆ ክሌርን ወደ አልጋው ጋበዛት። ፍቅርም ሰሩ። በማግስቱ ጠዋት ዲን ቁርስ ይዞ መጣ። ክሌር በደስታ ወስዳ ከቡና ጋር አጣጣመችው። ከዚህ በኋላ ዲን ተራራ ለመውጣት ሀሳብ ያቀርባል። ክሌርም በደስታ እየዘለለች ከሞቴል ለቆ ይወጣሉ። መንገዱ ወደ አንድ ማያውቁት ስፍራ ይወስዳቸዋል። ጭር ባለው መንገድ ላይ ከመንገዱ አጠገብ ኮፈን ከፍቶ የቆመ መኪና ያያሉ። ዲን ለማገዝ የራሱን መኪና ከኋላው ያቆመዋል። ነገር ግን መኪናው የተበላሸበት ሰውዬ ቀደም ሲል ማደያ ጋር የተተናኮላቸው ሰውዬ ነው። ክሌር ወዲያውኑ ስላወቀችው ዲንን እንዲመለስ ታስጠነቅቀዋለች። ዲን ግን ሊረዳው እንደሚገባ ሲነግራት ቀደም ሲል መኪና ውስጥ እንዳለች እንደዛተባትና እንዳስፈራራት ትገልጽለታለች። ዲን ግራ በመጋባት ስሜት መኪናውን አዙሮ ወዲያው ሰውየውን ጥሎት ይሄዳል። ከተወሰነ ጊዜ በኋላ ወደ ኮረብታው ጫካ ይደርሳሉ እና ጥንዶቹ ጉዟቸውን ይጀምራሉ። በሚያስደንቅ ዛፎች ውስጥ ተጓዙ፣ ፎቶዎችን አነሱ። አንድ ላይ የሚያስደስት ሁኔታን እያሳለፉ ወደ ላይ ደረሱ። ወደ ከፍተኛው ጫፍ ሲደርሱ አብረው ተቀምጠው በፀጉር በኩል በሚመጣው ጠንካራና ትኩስ የንፋስ መንፈስ ተደሰቱ። ጥሩ ጊዜን ካሳለፉ በኋላ ለመውረድና ወደ ሆቴል ክፍሉ ለመመለስ ወሰኑ። በጉዟቸው ላይ የዲን መኪና መሞቅ ይጀምራል። እናም በጎን በኩል ያቆመውና ራዲያተሩን ይፈትሻል። ባዶ ሆኖ ካገኘው በኋላ ማቀዝቀዣውን ወስዶ መኪናውን ይሞላል። ነገር ግን ከራዲያተሩ በታች ቀዳዳ ያገኛል። ዲን ዝቅ ሲል ከመንገዱ ላይ የሚመጣ ሌላ መኪና ያያል። ከዛም ከኋላቸው ይቆማል። አንድ ወፍራም ሰው ዲንን በመቅረብ ችግሩን ይጠይቀዋል። ዲን ማቀዝቀዣ እየሞላ እንደሆነ በሚገልጽበት ሰዓት ቀደም ሲል ማደያ ጋር ያገኘው ሰውዬ ይከሰታል። ዲን ምንም ችግር እንደማይፈልግ ይገልጻል። ሰውየው ግን ቆሻሻ ንግግር ማውራት ይጀምራል። ይህ በእንዲህ እንዳለ አንድ ሶስተኛ ሰው በክሌር በር በኩል ይመጣል እና ድንገት መላጣውን ሰውዬ ስታየው በድንጋጤ ትዋጣለች። ጭቅጭቁ እየጨመረ ይሄዳል። አንዱ ክሌርን መስደብ ሲጀምር ዲን በጣም ተቆጥቶ በሰውየው ፊት ላይ ትልቅ ቡጢ ያሳርፋል። ከዛም አንዱ ክሌርን ከመኪና ውስጥ ሲጎትት ዲን ውጪ ከሌሎቹ ሁለት ጋር እየተደባደበ ነው። ራሱን እንደምንም አላቆ ወደ ክሌር ሊሄድ ሲል ድንገት ሌላኛው ይይዘውና ወደ መኪና ውስጥ ይወረውረዋል። ከዛም ዲን የመጠጥ ጠርሙስ ወስዶ ጭንቅላቱ ላይ ሲሰብረው ራሱን ይስታል። በድንጋጤ ውስጥ ሆና ክሌር ዲንን ወዲያውኑ ወደ መኪና ተመልሶ እንዲገባ እና በአንድ ጊዜ ለቀው እንዲወጡ ትነግረዋለች። ሆኖም ግን ሊተዋቸው አልቻሉም። በመኪና እነሱን መከተል ይጀምራሉ። ሰዎቹ ወደ እነሱ ሲጠጉና የመኪናው ሞተር እንደገና ሲሞቅ ፍርሃት አናወጣቸው። የሆነ ሆኖ ዲን የመኪናው ነዳጅ በደንብ በመርገጥ ፍጥነት ጨመረ። ማሳደዱ ከዋናው መንገድ ወጥቶ ወደ ውስጥ ለውስጥ መንገድ ይቀጥላል። አሁንም ግን እየተከተሏቸው ነው። ለትንሽ ደቂቃ ቀድሞት ያመልጡታል። ግን ካላሰቡት አቅጣጫ ድንገት መጥቶ ማሳደዱን ይቀጥላል። መኪናቸው ድንገት ሙቀት ጨምሮ ፍጥነት ይቀንሳል። ከዛም መኪናው በጎን በኩል መጥቶ በኃይል መኪኖቻቸው ይጋጫሉ። የዲን መኪና በአየር ላይ ተስፈንጥሮ መሬት ላይ ተገለባብጦ መኪናው በጣሪያው በኩል ያርፋል። ከትንሽ ደቂቃ በኋላ ክሌር በጣም ቆስላ ዲን ራሱን ስቶ አየችው። በድንገት ሰውየው ከኋላ መጥቶ ይጎትታት ጀመር። ክሌር በጣም ብትጮህም ሚሰማት አልነበረም። ሁሉ ነገር ከጨለመባቸው በኋላ ሁለቱም ታስረው ራሳቸውን ከመኪና ጀርባ ኮፈን ውስጥ ያገኛሉ። ዲን እሷን ለማጽናናት ቢሞክርም ክሌር በፍርሃት ውስጥ ማልቀስ ማቃሰት ልታቆም አልቻለችም። ዲን ወደ ጫፍ ላይ የተቀመጠው ሳጥን ውስጥ ሳል ያለ ብረት አውጥቶ ክሌር የታሰረችበትን ገመድ ለመቁረጥ ሲሞክር በድንገት መኪናው ይቆማል። አፋኞቹ የመኪናውን ኮፈን ከፍተው እየጎተቱ ያወጧቸዋል። ከዛም ወደ መጋዘን ውስጥ ይዟቸው ገብተው ከቋሚ ጋር ያስሯቸዋል። እንዲሁም አንደኛው በዲን አንገት ዙሪያ ሽቦ ያስራል። ሌሎች ሁለት ደግሞ ወደ ክሌር ቀርበው ቢላዋን በሆዷ ላይ እያንሸራሸሩ ያሰቃዩዋታል። የዲን አንገት ደም መፍሰስ ቢጀምርም አፋኞቹ በጭካኔ ይቀጥላሉ። በፊቱ ላይ ውሃ በማፍሰስ ያሰቃዩታል። መሪያቸው አንገቱን በማነቅ ትንፋሽ ያሰጠዋል። ከጥቂት ጊዜ በኋላ መሪያቸው እንዲሰቅሉት ታዘዘ። ከዚያም ዘቅዝቀው ይሰቅሉታል። ከዚያ ድብደባው ይጀምራል። እናም ከዲን አፍ ደም መፍሰስ እስኪጀምር ድረስ ይደበድቡታል። ክሌር የወንድ ጓደኛዋ ሲደበደብ እየተመለከተች የታሰረችበትን ገመዶች በመቁረጥ በኋላ በኩል ለማምለጥ ቻለች። በድንገት ዘራፊዎቹ እንዳመለጠች ሲገነዘቡ እሷን ለመፈለግ ወደ ውጭ ይሮጣሉ። ዋናው መሪ ሄድ ዙሪያውን እንዲመለከቱ አዘዘ። እሱ ጠመንጃውን ለመያዝ ወደ ውስጥ ገባ። ክሌር በተሳካ ሁኔታ እየተዘዋወረች ብትደበቅም አንደኛው አፋኝ በ sniper ጠመንጃ አይቷት መተኮስ ይጀምራል። ሌላኛው ሰውዬ ደግሞ አሳዷት ሊይዛት ሲል ለጥቂት ታመልጠውና አጥሩን ተሻግራ መኪና ውስጥ ገብታ ራሷ ላይ ትቆልፋለች። መኪናውንም ለማስነሳት ትሞክራለች። አፋኞቹ ግን መኪናውን እንደማይነሳ ስላወቁ ከበዋት ተረጋግተው ያያዋታል። ከዛም መሪያቸው አንደኛውን ዲንን እንዲያመጣው ያዘዋል። አንገቱ ላይም ቢላ አድርጎ እስከ ሶስት በሚቆጥርበት ሰዓት እንድትወጣ ያዛታል። ተስፋ በመቁረጥ ከመኪና ውስጥ ትወጣለች። እነሱም መልሰው ወደ መጋዘን ውስጥ ያስገቧቸዋል። በመቀጠል ዲንን አስረው ክሌርን ደግሞ አንደኛው አስገድዶ መድፈር ይጀምራል። ዲን ይህን ሲያይ ኃይለኛ ብስጭት ውስጥ ገብቶ ራሱን ከገመዱ አላቆ ደፋሪውን በብረት ቱቦ አናቱን ቀጥቅጦ ይጥለዋል። እንደምንም ክሌር ፈቶ አፋፍሷት ወደ መኪናው በሚያመራበት ሰዓት ከአፋኞቹ አንዱ በ sniper ጠመንጃ መተኮስ ይጀምራል። እንደ እድል ሆኖ ዲን መኪናውን አስነስቶ ማምለጥ ይጀምራሉ። ትንሽ እንደሄዱ ዲን ክሌርን ሲያያት ሆዷ ላይ ጥይት እንደተመታች ያያል። ወዲያውኑ መኪናውን አቁሞ አውጥቷት ሳር ላይ ጋደም እንድትል ያደርጋል። ሆኖም ግን ክሌር ብዙ ደም ስለፈሰሳት እዛው ሕይወቷ ያልፋል። በዚህ ጊዜ ዲን የበቀል ስሜት ውስጥ ገብቶ መኪናውን አዙሮ ወደ አፋኞቹ መሄድ ይጀምራል። ሲደርስም ራቅ ብሎ አቁሞ ጩቤውን ይዞ ይወርዳል። አንደኛው መኪና እየሰራ ያገኘዋል። ከዛም በመጠጋት ሊያጠቃው ሲሞክር ድብድብ ውስጥ ይገባሉ። ዲንን በመኪናው ቀበቶ ሊያንቀው በሚታገልበት ሰዓት ዲን እንደምንም ጩቤውን ይሰካበታል። እየታገሉም ሳለ ዲን ወደ ውጭ ይወድቃል። አፋኙ ለመውጣት በሚሞክርበት ሰዓት በአሰቃቂ ሁኔታ የመኪናውን በር እላዩ ላይ ዘግቶ ይገለዋል። ከዛም የቀሩት ሁለት አፋኞች ሲመጡ ጓደኛቸው ተገሎ ያገኙታል። ዲንም እንደተመለሰ ይገባቸዋል። ተበታትነውም መፈለግ ይጀምራሉ። ዲን አንደኛውን በድንገት እግሩን ባካፋ መትቶ ይጥለዋል። ደጋግሞም ባካፋ ከቀጠቀጠው በኋላ ወደ መሪያቸው ያመራል። ባገኘውም ጊዜ ኃይለኛ ድብድብ ይይዛሉ። ዲን የአፋኙን ምት መቋቋም ያቅተዋል። በድንገት ግን ባገኛት ብረት ጭንቅላቱን መትቶ ይጥለዋል። አፋኙም በሚወድቅበት ሰዓት ዲን ከላይ ወጥቶ የፊት አጥንቱ እስኪሰባበር ድረስ ይደበድበዋል። ከዛም አስሮ ዘቅዝቆ ይሰቅለዋል። ዘቅዝቆ አስሮት በሚወጣበት ሰዓት ፊልሙ ይገባደዳል።